ብርና ወርቅ ሳይዙ ዓለማትን ዞሩ፣ ቅዱሳን ሐዋርያት ቃሉን እየዘሩ፣ ሙታን እያስነሱ ድውያን ፈወሱ። ስሙን ብቻ ይዘው፣ ስሙን ብቻ ይዘው ታምነው በንጉሡ።
ዋሻ ጋሩ ሒራ ይባላል።
ለመጀመሪያ ጊዜ ሙሐመድ በክፉ መንፈስ የተለከፈበት ቦታ ሄራ ዋሻ። አይሻ እንደዘገበችው ለአላህ መልእክተኛ የመጣው የመጀመሪያው ራእይ በንጹህ እውነተኛ ህልም መልክ ነበር። እውነተኛ የጠራ የቀን ብርሃን የሚመስል ካልሆነ በቀር አያለምም ነበር። እርሱም በሄራ ብቻውን በመሄድ ለብዙ ቀናትና ምሽቶች አላህን ያመልክ ነበር። እርሱም ሲሄድ ለሚቆይባቸው ቀናት የሚቆይ ምግብ ይዞ ይሄድ ነበር። ማለትም ምግብ እየቋጠረ ይዞ ይሄድ ነበር ማለት ነው። ሲያልቅበትም ለሌላ ጊዜ የሚሆን ምግብ ለመውሰድ ወደ ሚስቱ ወደ ከዲጃ ተመልሶ ይመጣ ነበር። ምግብ ሲያልቅበት ተመልሶ ለመቋጠር ይመጣና ይቋጥርና ወደ ሄራ ዋሻ ይመለሳል ማለት ነው። ይህንንም መገለጡን በሄራ ዋሻ እስኪወርድለት ድረስ አድርጎታል። ከዚያም ሳለ መልአኩ ወደ እርሱ መጥቶ እንዲያነብ ጠየቀው። ነቢዩም እኔ ማንበብ አልችልም ብሎ መለሰለት። ነቢዩም እንዳሉት መልአኩም በጉልበት ያዘኝና አስጨንቆ ከአቅሜ በላይ ጨመቀኝ። ከዚያም ለቀቀኝና አንብብ አለኝ። ማለትም ጨመቀው አንብብ እያለ፣ የሚነበብ መጽሐፍ አልሰጠውም፣ ግን እየገፋ አንብብ እያለ ይጨምቀዋል ማለት ነው። እኔም መልሼ እኔ ማንበብ አልችልም አልኩት። ይሄኔ እንደገና ያዘኝና መቋቋም ከምችለው በላይ ጨመቀኝ። ከዚያም ለቀቀኝና እንደገና አንብብ አለኝ። እኔም በድጋሚ ማንበብ አልችልም አልኩ። እርሱም ለሶስተኛ ጊዜ ይዞ መቋቋም ከምችለው በላይ ጨመቀኝና ለቀቀኝ። ከዚያም እንዲህ አለኝ፣ አንብብ፣ በጌታ ስም ሁሉም በፈጠረው ሰውንም ከረጋ ደም በፈጠረው አንብብ፣ ጌታህም ታላቅ ነው። የአላህ መልእክተኛ መገለጡን ተቀብሎ ሲመለስ ከዲጃ ጋር እስኪገባ ድረስ በፍርሃትና የአንገቱ ጡንቻዎች በመንቀጥቀጥ ይብረከረኩ ነበር። ማለትም አፍቆት ደፍቆት ጨምቆ ከለቀቀው በኋላ መሐመድ እየበረረ የአንገቱ ጡንቻ ሁላ እየተብረከረኩ ወደ ሚስቱ ከዲጃ ገብቶ ምን አለ? ሸፍኑኝ ሸፍኑኝ ብሎ ሚስቱ ከዲጃ ጋር ተሸፈነ ማለት ነው። እናም እነሱም ፍርሃቱ እስኪለቀው ድረስ ሸፈኑት። እርሱም ከዲጃ ሆይ ምን እየሆንኩ እንደሆነ ምን እየሆንኩ ነው ብሎ ጠየቃት። ማለትም ምን እንደተገለጠለት ራሱ እዛ ሄራ ዋሻ ውስጥ አፍቆ ደፍቆ የለቀቀው አካል ምን እንደሆነ እንኳን መሐመድ አላወቀም። By the way የተገለጠለት አካልም እኔ እከሌ ነኝ ብሎ እንኳን ማንነቱን አልገለጠለትም። ስለዚህ ምን አለ? ከዲጃ ሆይ ምን እየሆንኩ ነው ብሎ ጠየቃት። የገጠመውንም ነገር ሁሉ ከነገራት በኋላ ምን አለ? የሆነ ነገር ሳልሆን አልቀርም አላት። መሐመድ ሲጀመር መልአክ ተገለጠልኝ ብሎ ራሱ አላወቀም። እሱ ጋር የመጣው ክፉ መንፈስ እንደሆነ ነው የተረዳው መሐመድ ማለት ነው። እና መልሳ ከዲጃ ምን አለችው? ከዲጃ መልሳ በፍጹም በአላህ አንተ ታላቅ መልካም የምስራች ያለብህ ነህ። አንተ ከዘመዶች ጋር መልካም ግንኙነት እስካለ ድረስ፣ እውነት እስከተናገርክ ድረስ፣ ድሆችን ምስኪኖችን እስከረዳህ ድረስ፣ ምን አለ? እንግዶችንም በአክብሮት እስካስተናገድክ ድረስ አላህ በፍጹም አይጥልህም አለችው። ማለት እንዴት ነው ህፃን ልጃችሁ የሆነ የሚያስፈራ ነገር ውጭ አይቶ እየሮጠ እማዬ ብሎ እየሮጠ መጥቶ ልጃችሁን ለማረጋጋት የምታባብሉት ማባበል ማለት ነው። ይሄ እኮ እንዲህ ነው ምናምን አይዞ ምናምን ብላችሁ ልጃችሁን እንዴት ነው የምታባብሉት? እንዳይቃዥባችሁ እንዳይፈራባችሁ ማለት ነው። ከዲጃ እንደዛ ነው ያጽናናችሁ። መሐመድ የሆነ ነገር እንዳልሆን የሆነ ነገር ሳልሆን አይቀርም ምን እየሆንኩ ነው ብሎ እየነገራት፣ እሷ ግን no አንተ እኮ ጥሩ ሰው ነህ፣ በፍጹም አላህ አንተ እንደዚህ አያደርግህም ብላ አባበለችው። ልክ ህፃን ልጃችሁ መጥፎ ነገር አይቶ ደንግጦ ወደ እናንተ ሲመጣ እንዳይፈራባችሁ እንደምታባብሉት ማለት ነው። እና መሐመድ ለመጀመሪያ ጊዜ በጂን የተለከፈው በሰይጣን የተለከፈው እዚህ ቦታ ነበረ። በሚያሳዝን ሁኔታ መልአክ ነኝ ብሎ ወደ ሙሐመድ መጥቶ ክርስቶስን እንዲክዱ ክርስቶስን እንዳያውቁ ሰይጣን ስራውን የሰራበት ቦታ እዚህ ቦታ ነው። ሐዋርያው ቅዱስ ጳውሎስ ሲናገር በዚህ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ይህም ድንቅ አይደለም፣ ሰይጣንም የብርሃን መልአክ እስኪመስል ድረስ ራሱን ይለውጣልና ብሏል። እና የብርሃን መልአክ መስሎ ሙሐመድን እንደዚህ ጨምቆ ደፍቆ ክርስቶስን እያስካደ ይሄው ከእግዚአብሔር መንግስት እየለያቸው ይገኛል ማለት ነው። የዚህ ዓለም ገዢ የተባለው ዲያብሎስ።